በጃፓን ቶኪዮ ሰማይ ስር ኢትዮጵያውያን አትሌቶች ደምቀዋል። የወርቁን ሜዳሊያ የሚወስዱበትን እድል አመቻችተዋል። ለፍጻሜው ዙር አልፈዋል። እንኳን ደስ ያላችሁ፣ እንኳን ደስ አለን። ዛሬ በተካሄዱት ሁለት የማጣሪያ ውድድሮች ኢትዮጵያውያን አትሌቶች በይፋ ወደ ቀጣዩ ዙር ማለፋቸውን እርግጠኛ ሆነዋል። በሴቶቹ የ5000 ሜትር ማጣሪያ በምድብ 2 የተወዳደሩት ጉዳፍ ጸጋይና መዲና ኢሳ በቀጥታ የማለፋቸውን ጉዳይ አረጋግጠዋል። ቀዳሚዋ ጉዳፍ ጸጋይ ነች። ውድድሯን ያጠናቀቀችው ደግሞ በድንቅ ሰዓት ነው። መዲና ኢሳ ደግሞ አምስተኛ ደረጃን ይዛ ነው ውድድሯን ያጠናቀቀችው። በሌላኛው ምድብ የ5000 ሜትር ማጣሪያ ላይ የተደለደለችው ፋንታዬ በላይነህ ውድድሯን በድንቅ ብቃት በስድስተኝነት በማጠናቀቋ ቅዳሜ ለሚደረገው የመጨረሻው የፍጻሜው ውድድር ማለፏን እርግጠኛ ሆናለች። ዘጠነኛ የወጣችው ብርቄ ሀየሎም ለፍጻሜው መድረስ አልቻለችም። በሌላኛው ሩጫ ደግሞ ጽጌ ዱጉማ ለግማሽ ፍጻሜው የሚያበቃትን ውጤት ማምጣት ችላለች። ማጣሪያውን በአንደኝነት ነው ያጠናቀቀችው። አሁን ለወርቅ የምናደርገውን ግስጋሴ ውድ አትሌቶቻችን እያረጋገጡልን ይገኛሉ። እስካሁን የተጠማነውን የወርቅ ሜዳሊያ እናገኛለን ተብሎ ነው የሚጠበቀው። ቶኪዮ አሁን ላይ በሴት አትሌቶቻችን እየደመቀች ያለች ይመስላል። በተለይ የነሐስ ሜዳሊያውን ማሳካት የቻለችው ጉዳፍ ጸጋይ ወደ ቀጣይ ዙር ያለፈችበት ሰዓት 14 ደቂቃ ከ56 ሰከንድ ከ46 ማይክሮ ሰከንድ ሆኖ ተመዝግቦላታል። እሷ ይሄንን ድንቅ ብቃትና ድንቅ ሰዓት አምጥታ ወደ ቀጣዩ ዙር ማለፏ ለሌሎች አትሌቶች ብርታት ይሆናቸዋል ተብሎ ነው እየተጠበቀ የሚገኘው። 800 ሜትር ማጣሪያ ላይ እነ ንግስት ጌታቸው ተካፍለው ነበረ። እነሱ ማለፍ አልቻሉም። ሌሎች አትሌቶቻችንን ስንመለከት ዛሬ በእድልም በብቃትም ማሸነፍ የቻለችው፣ ወደ ቀጣዩ ዙር መሻገር የቻለችው አትሌት ፋንታዬ በላይነህ ነች። በነገራችሁ ላይ አትሌት ፋንታዬ በላይነህ በመጨረሻ ጊዜ ነበረ ወደዚህ ወደ ዓለም ሻምፒዮናው የመቀላቀል እድልን ያገኘችው። የዙሪክ ዳይመንድ ሊግ ላይ በ3000 ሜትር ማሸነፏን ተከትሎ ለቶኪዮ የሚያደርሳትን wild card በቀጥታ ማረጋገጥ ችላለች። Wild card ማለት የዓለም አትሌቲክስ አዲስ ሕግ አውጥቶ ነበረ። ለሻምፒዮናው ሚኒማ ያላሟሉ ወይንም ሚኒማ ኖሯቸው በሌሎች አትሌቶች በመበለጣቸው ምክንያት ሀገራቸውን መወከል ያልቻሉ አትሌቶች በዳይመንድ ሊግ የፍጻሜ ውድድር ላይ ማሸነፍ የሚችሉ ከሆነ በቀጥታ በዚህ ውድድር ላይ እንዲካፈሉ እድሉን አመቻችቷል። ፋንታይም በዚህ እድል ተካፍላ ነው ወደዚህ ውድድር የመጣችው። ፋንታዬ በላይነህ ያንን ውድድር ባሸነፈችበት ጊዜ ተስፋ ቆርጣ ነበረ። ግን ተስፋዋ ለምልሞ የቶኪዮ ቲኬቷን መቁረጥ ችላለች። በዚህም መሰረት በ5000 ሜትር ሀገራችንን ወክላ እየተወዳደረች ትገኛለች። ወደ ቀጣይ ዙርም ማለፍ ችላለች። በዚህ ውድድር ላይ ሌላዋ ለወርቅ ሜዳሊያ የምትጠበቀው ኢትዮጵያዊቷ አትሌት ጽጌ ዱጉማ ነች። በ800 ሜትር በሀገራችን ታይቶ በማይታወቅ ሁኔታ ድሎችን እያስመዘገበች ትገኛለች። ጽጌ ዱጉማ በ800 ሜትር የኦሎምፒክ የብር ሜዳሊያ ባለቤት ነች። የመጀመሪያ የኦሎምፒክ ውድድሯን ባደረገችበት መድረክ የብር ሜዳሊያውን ማሳካቷ ለኢትዮጵያም ለራሷም ታሪክ ሆኖ ተመዝግቦላታል። በመጀመሪያ እግዚአብሔር ይመስገን በኦሎምፒኩ ሁለተኛ ብር ተገኝቷል። ይሄ ደግሞ ለኔ ትልቁ ደስታ ነው። በ800 ሜትር ደግሞ የራሴን ታሪክ ማስመዝገብ ችያለው። ይሄ እጥፍ ድርብ ደስታ ይሆነኛል ስትል ነበረ በወቅቱ የገለጸችው። በ800 ሜትር እርግጠኛ ነን አሁን ወርቅ እናገኛለን እያሉ ነው ለአትሌቲክሱ ቅርብ የሆኑ ሰዎች። ሌላ በ5000 ሜትር የምትጠበቀው አትሌት መዲና ኢሳ ነች። በገንዘቤ ዲባባ ተይዞ የነበረውን የ5000 ሜትር የሴቶች የሩጫ ውድድር ሪከርድ መስበሯ ይታወቃል።
ኢትዮጵያ በፔሩ ሊማ በተካሄደው 20ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ላይ በ5000 ሜትር ሴቶች በመዲና ኢሳ አማካኝነት የወርቅ ሜዳሊያ ማግኘቷ ይታወቃል። በዚሁ ርቀት ላይ ብርቱ ተፎካካሪ መሆን የቻለችው ይህች አትሌት 14 ደቂቃ ከ39 ሰከንድ ከ71 ማይክሮ ሰከንድ የገባችበት ጊዜ ድንቅ ብቃቷን ያሳየችበት እንደመሆኑ መጠን ለፍጻሜ ውድድር እሷም ትጠበቃለች፣ ይቅናሽ እንላለን። ከዚሁ ጋር ተያይዞ የ5000 ሜትር ፈርጥ ትሆናለች፣ ድርብ ሜዳሊያዎችን ታሳካለች ተብሎ ተስፋ የተጣለባት የምርጦቹ ሰዓቶች ንግስት የሆነችው ጉዳፍ ጸጋይ ነች። ጉዳፍ ጸጋይ በነገራችሁ ላይ ዓለማችን ላይ ከአንደኛ እስከ አራተኛ ያሉ ምርጥ ሰዓቶችን ማሳካት የቻለች ጀግና አትሌት ነች። በባለቤቷ ህሉፍ ይህደጎ ነው የምትሰለጥነው። ጉዳፍ ጸጋይ የ1500 ሜትር የዓለም የቤት ውስጥ ውድድሮች ንግስት ነች። በዓለም የቤት ውስጥ ሻምፒዮና በርቀቱ ከአንደኛ እስከ አራተኛ ያሉ ምርጥ ሰዓቶችን ማሳካት የቻለች ድንቅ አትሌት ነች። 3 ደቂቃ ከ53 ሰከንድ ከ09 ሰከንድ የገባችበት የሌቪን ፈረንሳዩ የ2021 ድሏ ይታወሳል። 3 ደቂቃ ከ53 ሰከንድ ከ92 ማይክሮ ሰከንድ ቶረን ፖላንድ ላይ ያሳካችው የ2025 ድሏ ነው። 3 ደቂቃ ከ54 ሰከንድ ከ77 ማይክሮ ሰከንድ እዛው ቶረን ፖላንድ ያገኘችው ድሏ ነው። 3 ደቂቃ ከ54 ሰከንድ ከ86 ማይክሮ ሰከንድ ናይጂንግ ቻይና በ2025 ያሳካችው ምርጥ ሰዓቷ ነው። የዓለም አትሌቲክስ ንግስቷ አትሌቷን ሲገልጻት የኢትዮጵያ ኩራት ይላታል። የተለያዩ ድረገጽ በርቀቱ በዓለም የቤት ውስጥ ውድድሮች ከአንደኛ እስከ 10ኛ ያሉ ምርጥ ሰዓቶች በሙሉ በኢትዮጵያውያን የተያዙ ናቸው። አሁን ላይ ኢትዮጵያ የምትጠብቀው የወርቅ ሜዳሊያ ምናልባትም በጉዳፍ ጸጋይ፣ በመዲና ኢሳ ሊገኝ ይችላል። ፋንታይም ጥሩ አቋሟን ታሳያለች ተብሎ እየተገመተ ነው የሚገኘው። የእናንተ ግምት ምንድን ነው? ይሄንን ድል ማጣጣም እንችላለን? በዓለም ሻምፒዮናው ያጣነውን ድል ዳግም እናገኛለን ብላችሁ ታስባላችሁ? ሀሳባችሁን እስቲ ጻፉልን። ከሰሞኑ በተደረጉ የሩጫ ውድድሮች ላይስ ምን ታዘባችሁ? ከአትሌቶቹ የህብረት ማጣት ጉዳይ፣ ከወርቁ ከብሩ መታጣት ባሻገር ምን አይነት ችግር አለ ብላችሁ ታስባላችሁ? በሌላ መንገድ ደግሞ ኬንያውያን አትሌቶች በዓለም ሻምፒዮናው ላይ እየፈነጩ ነው የሚገኙት። ኢትዮጵያውያን በአንጻሩ በተለያዩ ውድድሮች ላይ ውጤት እያስመዘገቡ አይደለም። ከሜዳ ውጪም እየተሰማ ያለው ነገር አንዷ አትሌት ከአንዷ ጋር አልተኛም፣ በጋራ አንመገብም፣ በተመሳሳይ ትራንስፖርት አንጓጓዝም የሚሉ እሰጥ አገባዎችን እየሰማን ነው የምንገኘው። ከሜዳ ውጭም ከሜዳ ውስጥም ያላቸው ህብረት እየተቀዛቀዘ መምጣቱን ነው ብዙዎች እየነገሩን፣ እየሰማን፣ እየታዘብን የምንገኘው። ለውጤት መታጣቱ አሰልጣኞቻቸውን ጭምር የማይሰሙ አትሌቶች ስለመኖራቸው እየሰማን ነው የምንገኘው። አብሮ መስራት አሁን ላይ ለኢትዮጵያውያን አትሌቶች ቅንጦት እየሆነ የመጣ ይመስላል። በሜዳ ውስጥ ያላቸው ህብረት ከሜዳ ውጭ ያላቸው አለመግባባት መታጣቱ ብዙ ዋጋ ያስከፈለን ይመስላል። ከዛ ባሻገር ደግሞ ኬንያውያን አትሌቶች በውድድር ላይ ለሚያሳተፏቸው አትሌቶች የሰጧቸው ክብር ከአሸኛኘት ስነ ስርዓቱ ጀምሮ በተለያዩ መገናኛ ብዙኃን እየተመለከትን እንገኛለን። ኢትዮጵያውያን አትሌቶች ግን ይሄ ክብር ትኩረት አልተሰጠንም ብለዋል። የትራክ ውድድሮችን ማግኘት አልቻሉም። በሜዳ በተራራ ላይ ሊሮጡ መገደዳቸውን ተናግረዋል። ለቶኪዮ የሚመች የአየር ሁኔታ ባለበት ሁኔታም መሰልጠን አለመቻላቸው ክፍተቱን እንደፈጠረባቸው እየተናገሩ ይገኛሉ። ብዙ ሰምተናል፣ ብዙ አይተናል። ኢትዮጵያውያን የሚያስቆጭ ጊዜን እያሳለፍን ነው የምንገኘው። መቀደም በሌለብን ርቀቶችም ጭምር በአውሮፓውያን ሳይቀር እየተበለጥን ነው። የሩጫ ቴክኒካችንን ተነጥቀናል። የኛ ብቻ የምንላቸው የባህል ስፖርቶቻችንን በአውሮፓውያን ጭምርም ተወስደውብናል። ርቀቶቻችን በተለይ በማራቶን የማንነካ የነበር ነው የኢትዮጵያውያን ታሪክ አሁን ላይ ቀዝቅዟል። ቀጣይ ቀናት ላይ ምን እንጠብቃለን የሚለውን በጋራ እንከታተላለን። መረጃዎችን ግን በትኩሱ ለእናንተ እናደርሳለን። እስቲ ሀሳባችሁን ስጡ። ለአትሌቲክሱ ምን ይበጃል? ግን አሁንም ድል ለጀግኖች አትሌቶቻችን።